ጤና ይስጥልኝ። ይህ የሶደሬ የአገር ውስጥ ዜና ነው። በቅድሚያም ርዕሱን እነሆ። የደህንነት እቅዶች መፈጸም ባለመቻላቸው የአገሪቱ ቀውስ ወደ አሳሳቢ ደረጃ እየደረሰ ነው ተባለ። የኦሮሚያ ክልል መከላከያንና ፌዴራል መንግስትን ወቅሷል። የኢህአዴግ ስራ አስፈጻሚ ስብሰባ በዝግ እንደቀጠለ ነው። በጠቅላይ ሚኒስትሩ የሚመራው ብሔራዊ የደህንነት ምክር ቤት የአገሪቱ የጸጥታ ችግሮችን ለመፍታት ከአንድ ወር በፊት ያስቀመጠውን የአንድ ዓመት እቅድ መንግስት ተግባራዊ ማድረግ ባለመቻሉ የአገሪቱ የፖለቲካ ቀውስና ግጭቶች አሳሳቢ ደረጃ እየደረሱ ነው ተባለ። በህዳር ወር 2010 ዓ.ም መጀመሪያ ላይ የተሰበሰበው ብሔራዊ የደህንነት ምክር ቤት የአገሪቱን ግጭቶችና የፖለቲካ ቀውስ ለመፍታት ኢህአዴግ ካስቀመጠው ፖለቲካዊ መፍትሄ በተጓዳኝ በፌዴራል መንግስትና በክልሎች የጸጥታ አካላት ጥምረት የተቀናጀ የጸጥታና ደህንነት እቅድ ወጥቶ ነበር። ነገር ግን የፖለቲካ መፍትሄው ባለመቅደሙ የብሔራዊ ምክር ቤቱ ያጸደቀው የደህንነት እቅድ ሙሉ ለሙሉ በተቀናጀ አኳኋን ወደ ትግበራ መግባት አለመቻሉን ሪፖርተር ያነጋገራቸው ስማቸው እንዳይገለጽ የፈለጉ አንድ ከፍተኛ የኢህአዴግ አመራር ገልጸዋል። በዚህም የተነሳ በአገሪቱ ብሔር ተኮር ግጭቶች እየተዛመቱ ወደ አሳሳቢነት በመቀየር ላይ መሆናቸውን ጠቁመዋል። በጠቅላይ ሚኒስትሩ የሚመራው ብሔራዊ የደህንነት ምክር ቤት አባላት ማለትም የሁሉም ክልሎች ፕሬዝዳንቶችና የፍትህና ጸጥታ አካላት፣ የፌዴራል መንግስት የደህንነትና መረጃ አገልግሎት እንዲሁም የሀገር መከላከያ ሚኒስቴር ጀኔራሎች፣ መኮንኖች በተገኙበት መካሄዱን መዘገባችን ይታወሳል። በወቅቱ መግለጫ ሰጥተው የነበሩት የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ ብሔራዊ የደህንነት ምክር ቤቱ በወቅቱ የነበረውን ሁኔታ በመገምገም አገሪቱ ካለችበት የጸጥታ ቀውስ እንድትወጣ የአንድ ዓመት ዝርዝር እቅድ መቀመጡን ተናግረው ነበር። በእቅዱ ከተካተቱት መካከል በኦሮሚያና በሶማሌ ክልሎች መካከል ተቀስቅሶ በነበረው ግጭት የተፈናቀሉትን ወደ ቀያቸው እንዲመለሱ ማድረግ፣ ተፈናቃዮችን በአስቸኳይ ማቋቋም፣ በሁለቱ ክልሎች መካከል ተቀስቅሶ በነበረው የዜጎችን ሕይወት የቀጠፈ ግጭት ላይ በተሳተፉ የጸጥታ አካላትና የፖለቲካ አመራሮች ላይ ሕጋዊ እርምጃ መውሰድ ዋናዎቹ እንደነበሩ መዘገቡ ይታወሳል። የደህንነት ምክር ቤቱ ይህንን እቅድ ያስቀምጥ እንጂ የአገሪቱ የፖለቲካ ቀውስና ግጭቶች መባባስና ወደ ከፍተኛ የትምህርት ተቋማትና የስፖርት ማዘውተሪያዎች እንዲሁም በተለያዩ የኦሮሚያ አካባቢዎች ተቃውሞች ባለፉት 2 ሳምንታት እየተስተዋሉ ነው። ሰኞ ታህሳስ 2 ቀን 2010 ዓ.ም በኦሮሚያ ክልል ምስራቅ ሐረርጌ ዞን ሜታ ወረዳ ጨለንቆ አካባቢ በመከላከያ ሰራዊትና በአካባቢው ነዋሪዎች መካከል በተቀሰቀሰ ግጭት 15 ነዋሪዎች መገደላቸውን የኦሮሚያ ክልላዊ መንግስት ኮሚኒኬሽን ጉዳዮች ይፋ ያደረገ ሲሆን በማግስቱ የክልሉ ፕሬዝደንት አቶ ለማ መገርሳ በመከላከያ ሰራዊቱ ላይ ጣታቸውን ቀስረው ሀዘናቸውን በይፋ በክልሉ ቴሌቪዥን ገልጸዋል። የኦሮሚያ ክልል የፌዴራል መንግስት የጸጥታ ድጋፍ አለመጠየቁን የተናገሩት አቶ ለማ ሰራዊቱን ማን እንዳዘዘ እንደማያውቁ ነገር ግን የተፈጸመው ጅምላ ግድያ መሆኑንና የክልሉ መንግስት ሁሉንም መርምሮ ለሕግ እንደሚያቀርብ አስታውቀዋል። የኦሮሚያ ክልል የጸጥታ አካላት ከህዝቡ ጎን እንዲቆሙና ደህንነቱን እንዲያረጋግጥም ጥሪ አቅርበዋል። ይህን ተከትሎ ማክሰኞ ታህሳስ 3 ቀን 2010 ጠዋት በጨለንቆ ተፈጸመ የተባለው ግድያ ለማውገዝ የአምቦ ከተማ ነዋሪዎች ተቃውሞ የወጡ መሆናቸውን የገለጹት የሪፖርተር ምንጮች ተቃውሞውን ለመበተን በአካባቢው የተገኘው የመከላከያ ሰራዊት ከኦሮሚያ ፖሊስ አባላት ጋር መወዛገባቸውን ገልጸዋል። ተቃውሞ በሰላማዊ መንገድ እንዲካሄድ ማድረግ እንጂ በኃይል መበተን አይገባም በማለት ከኦሮሚያ ፖሊስ አባላት በመነሳቱ የተፈጠረው አለመግባባት በሁለቱ ወታደሮች መካከል መሳሪያ መማዘዝ መፈጠሩን ምንጮች ይናገራሉ። በሁለቱም ወገኖች የሞቱና የቆሰሉ መኖራቸው ቢናፈስም ሪፖርተር ከክልሉ ፖሊስም ሆነ ከፌዴራል መንግስት የኮሚኒኬሽን ጉዳዮች ሚኒስቴር ለማጣራት ያደረገው ሙከራ ባለመሳካቱ ማረጋገጥ አልቻለም። በሁለቱ የጸጥታ አካላት የተፈጠረው ግጭት ወዲያውኑ በቁጥጥር ስር መዋሉን ምንጮች ገልጸዋል። በሀገሪቱ የተለያዩ ዩኒቨርሲቲዎች በተቀሰቀሱ ብሔር ተኮር ግጭቶች የተማሪዎች ሕይወት ማለፉን፣ የመማር ማስተማር ሂደቱ መደናቀፉንና ወላጆች ልጆቻቸውን ከከፍተኛ ትምህርት ተቋማት እያወጡ መሆኑን መዘገቡ ይታወሳል። በእነዚህ ግጭቶች መስፋፋት ውስጥ የገዢው ፓርቲ ኢህአዴግ ስራ አስፈጻሚ ኮሚቴ ፖለቲካዊ መፍትሄ ላይ ለመድረስ በሩን ዘግቶ ስብሰባ ተቀምጧል። ሰኞ ታህሳስ 2 ቀን የተጀመረው ይሄ ስብሰባ ሳምንቱን የቀጠለ ቢሆንም የውይይቱ አጀንዳዎችም ሆነ እስካሁን ስምምነት የተደረሰባቸው ጉዳዮች አልተገለጹም። የኢህአዴግ ጽህፈት ቤት ኃላፊ አቶ ሽፈራው ሽጉጤ ስብሰባው መቀጠሉን አርብ ታህሳስ 6 ቀን 2010 ዓ.ም ማምሻውን ለሪፖርተር ገልጸዋል። ይህንን ስብሰባ በተመለከተም ዝርዝር መረጃ እንደማይሰጡ ተናግረዋል። ዘገባው የሪፖርተር ጋዜጣ ነው።